ደካሞች ኃያላኑን ድል ነስተው ሲመልሷቸው ተመልክተናል። ውሃ በእሳት ላይ እንደሚበረታታበት፣ እሳት እንደሚታወቀው ምንም የማያቆመው፣ ተራራውን ላይ ጫፉ ድረስ ወጥቶ መብላት የሚቻለው፣ ዛፉንም በቅጽበት ጫፉ ድረስ ወጥቶ መለብለብና ማድረቅ የሚቻለው እንደሆነ ይታወቃል። ነገር ግን በውሃ ሲጠፋ ደግሞ ትመለከቱታላችሁ። እግዚአብሔር በደካማ ነገር ኃያላኑን ኃይለኛ የሆኑ ነገሮችን ሁሉ ማጥፋት የሚቻለው አምላክ ነው። ዛሬም የምናከብረው ታሪክ እንዲህ አይነቱን የሚያዘክር ነው። የድላችን ምንጩ፣ የኃይላችን መነሻው፣ መገኛው እግዚአብሔር መሆኑን እስካወቅን ድረስ ድል መንሳት ከኛ ጋር ነው ወገኖች። እግዚአብሔር በቀደመው ዘመን ዳዊትም እንደተናገረው፣ አባቶቻችን እንደነገሩን፣ በጆሯችን እንደሰማነው በአባቶቻችን ዘመን ድል ያደረገ አምላክ ነው። አባቶቻችንን ረድቶ በ300 ሰራዊት ብዙ ሺህ ሰራዊቶችን የማረከ ያስማረከ እግዚአብሔር ነው። በጌዴዎን ዘመን፣ በሙሴም ዘመን ፈረሰኛ ያልነበረው እስራኤል፣ ጦር ሰራዊት ያልነበረው እስራኤል፣ ይልቁንም በባርነት ይታወቅ የነበረው እስራኤል ፈርዖንንና ሰራዊቱን ድል ነስቶ ይልቁንም የተስፋይቱ ምድር ወርሰው ይኖሩ የነበሩ አሕዛብን ከሀገሩ አሽሽቶ እንዲኖር የፈቀደለት፣ በሀገሩም በቃል ኪዳኑ ምድር ላይ የተከለው እግዚአብሔር ነው። በሌሎችም ዘመናት እግዚአብሔር በአባቶቻችን ላይ አድሮ ስራ ሰርቷል። ኤልያስ አንድ ብቻውን ሆኖ ምንም እንኳን በዋሻ በገደል ሆኖ የሚጸልዩለት ነቢያት ያሉ ቢሆንም በፊት ለፊት የሚዋጋና እየታየ ሰልፍ የጀመረ ነቢዩ ኤልያስ ነበረ። ኤልያስ ብቻውን በነበረበት ዘመን የአባቶቻችን የፈረሰው መሰዊያቸው ተሰርቶ የረከሰው መስዋዕት ተነስቶ ቅዱሱ መስዋዕት እንዲቀርብ ያደረገው ኤልያስ ብቻውን ነው። እግዚአብሔር በአንድ ወይም በሌላ ስራ መስራት ይችላል ወይስ አይችልም? ይችላል። በደካማውም ወይም በኃይለኛው ስራ መስራት ይችላል አይችልም? ይችላል። እግዚአብሔር በጥቂት ወይም በብዙ ማዳን ይቻለዋል። እግዚአብሔር በትንሽ ወይም ደግሞ በትልቅ መርዳት ይቻለዋል። ለምትታመንበት ነፍስ ምርኩዝም ለምታደርገው ሰውነት እግዚአብሔር መድኃኒቷ ነው። ዳዊት እንደተናገረው የምድነው የምመካው በቀስቴም በጎራዴም አይደለም ነው ያለው። በቀስቴ የምታመን አይደለውም ያለው ነቢዩ ዳዊት ከመጀመሪያም ታሪኩ ሲጀምር፣ ታሪኩ የመነሳቱ ታሪክ ሲታወጅ ለዳዊት በራሱ ሰይፍና በራሱ ቀስት እንዳልነበረ ራሱ ስለሚያውቅ ስለሚረዳ ነው። ምክንያቱም በጠጠር ሰይፍና ጎራዴ የያዙትን ገሎ ድል ነስቶ ወደ መንግስት የመጣ ሰው ነው እንጂ ዳዊት ኃይል የጀመረው ወይም ታሪክ መስራት የጀመረው ኃያል ከሆነ በኋላ እንዳይደለ ይታወቃል። ማሸነፍ የጀመረውም ሰራዊት ከሰበሰበ በኋላ አይደለም። ዝነኛ ሆኖ ከተዘመረለት በኋላም አይደለም ጀግንነት የተሰማው። ዳዊት ጀግንነት የተሰማው በልብ ውስጥ ባለች በሃይማኖቱ ምክንያት ነው። ሙቀት የተሰማው ገና ከወዲሁ ማሸነፍ እንደሚችል ያመነው በልቡ ውስጥ ጥርጥር የሌለባት ሃይማኖት ስለነበረችው ነው። ክርስቲያኖች፣ ሃይማኖት ያለውን ሰው ማን ድል ሊነሳው ይቻለዋል? ሃይማኖቱን በልቡ አጥብቆ አጽንቶ የያዘን ሰው ማንም ሊያሸንፈው ሊያንበረክከው በፍጹም አይቻልም። በዚህ ዓለም ላይ ታላላቅ ታሪክን የሰሩ ባለ ሃይማኖት ሰዎች አሉ። ጥርጥር የሌለበትን ሃይማኖታቸውን በልባቸው ይዘው ረጅም የሚወረወር ወንጭፍ ከያዙ ሰዎች በላይ አርቀው መምታት የተቻላቸው፣ ረጅም ጎራዴ ከያዙ ሰዎች በላይ፣ ረጅም ጎራዴ ከሚያውዠመዥሙ ሰዎች በላይ አርቀው የጠላቶቻቸውን ደንደስ መምታት የተቻላቸው ሰዎች እናያለን፣ እንመለከታለን። እነዚህ ሰዎች አትጠራጠሩ ክርስቲያኖች፣ በልባቸው ሃይማኖታቸውን የያዙ ሰዎች ናቸው። በሃይማኖታችን ጸንተን ብንኖር፣ መንፈሳዊነታችንን ጠብቀን ብንኖር፣ በስጋዊም ዓለም ውስጥ መፈራትንና ሞገስን አግኝተን መኖር ይቻለናል። በስጋ ብንበረታ፣ በመንፈስ ግን ልዕሏን ብንሆን።